ሰላም ውድ ቤተሰቦቼ እንዴት ናችሁ? እንዴት አረፈዳችሁ? ሁሉ ሰላም ሸጋ ነው ያለሁላችሁ። ክብር ሰላም ደህና ነው። እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። ተመልሼ ስመጣ ግን ተፍቅሪዬና ከነ ሄለን ጋር ነው የመጣሁት። አላዘር ደግሞ ይህን ስሙን አበዛው እንዴ! ምንድን ነው? እንደዛም ደግሞ ፍቅርዬ እንግዲህ ሰሞኑን ብዙ ሲንጫጫ ነበረ። ዝሜ እንግዲህ የ comment አርበኞች እነዚህ ከካሞች ካካቸው ሲታከኩ ነበረና እንደዛም ደግሞ ትናንትና የተሰራ ቪዲዮ እውነት ከሆነ ያሳዝናል። እንዴ ድሮ የቀረውን በዓላችን ሊመለስ ነው እንዴ ቤተሰብ? እና በጣም ነው የሚያስጠላው። እንግዲህ ፍቅርዬ ትናንትና ቤተሰቦቼ ለሀብታም ሊድሩኝ ነው ብላለች እና የእውነት በጣም ነው የሚያሳዝነው። ከምር ከሆነ በዚህ ጊዜ እኮ ህግ አለ። ማንኛውም ሰው እንደፈለገ ጎትቶ እንደፈለገ ተጋባ ላጋባህ ማለት አይችልም። ምክንያቱም ማንኛውም ሰው መብት አለው በዚህ ጊዜ አይደለ እንዴ? ያው ህግም ባይኖር በትንሹ ማንኛውም ሰው የራሱ መብት አለው። ግዴታ በቃ ሳይታወቅ ወይም ሳታውቀው ወይን አንተ ስለወደድክ ብቻ ማግባት አትችልም አይደል እንዴ? ይሄ ነገር prank ነው ወይስ እውነት ነው? እና ሰሞኑን ደግሞ ከፉፉ ጋርም ተጣልተናል ብለው ሃይማኖት ጉዳይ ሰርተው ነበረ። እና እንግዲህ የምንኖረው እኛ እሱ ሙስሊም ቢሆን እኔ ክርስቲያን ቢሆን እንኖራለን በፍቅር ምን አገባችሁ ብሎ እንግዲህ በዚህ በሃይማኖት ጉዳይ ሰርተው አያውቁም ነበረ። እሱ እንግዲህ ብዙ ጣጣ ይዞብኝ መጣ። እኔ በህይወቴ በጣም የሚገርመኝና ጥያቄ የሚሆንብኝ ሁሌ በፍቅርና በፉፉ ህይወት ላይ ሰው ምን አገባቸው? ሰው እነዚህ ልጆች ተቸግረናል እና በፍቅር እሱ ሙስሊም እኔ ክርስቲያን ስለሆንኩ አልተግባባንም አላሉ፣ ለሰው አልተናገሩም። ሚዲያ ላይ ወጥቶ ይሄ ይሄ ነው ያላስማማን አላሉ። እነሱ ተዋደዱ፣ ተፋቀሩ፣ ሙስሊሙም ሆነው ክርስቲያንም ሆነው እንግዲህ የሚያወጣችሁን የሚወስኑት ውሳኔ እነሱ ነው የሚያውቁት። ምክንያቱም እነሱ ነው እንጂ የሚኖሩበት እኛ አይደለንም። ስለዚህ እኛ ምን አገባን? የሰው ልጅን ለቀቅ ብናደርግ ምን አለበት? እስኪ ፈጣሪን ፈርተን የሰው ልጅ ብንለቃችሁ እስኪ ፈጣሪ ሆይ መጨረሻችሁን አሳየኝ ብሎ ለሰው ልጅ ጸሎት ማድረግ ወይስ ደግሞ አይቶ scroll ማድረግ ማንን ገደለ? እስኪ እሱ ሙስሊም አንቺ ክርስቲያን አንድ ላይ አትሄዱም? ለምን ስጦታ ሰጠሽው? ለምን ቁርአን ሰጠሽው? ለምን ጥቅስ ሰጠሽው? እነሱ ለተዋደዱ እነሱ ለተፋቀሩ ለእነሱ አንድ ላይ ለመሆን የፈለጉት እኛ ምን ቤት ነን? እኛ እኮ ምንድን ነን? እኛ ተመልካች ነን። ተመልካች ደግሞ ቪዲዮ ከተመቸን እናያለን፣ like እናደርጋለን፣ subscribe share እናደርጋለን፣ እናልፋለን። ካልሆነ ለምንድን ነው እዛ comment ስር ገብተን የማይሆን ነገር የምንጥፈው? የማይሆን የማይመለከተን ነገር የሰውን ቅስም የሚሰብር? አሁን በዚህ ጊዜ ዩቱብ የሚሰሩ ልጆች በብዛት በቲቪ ነው የሚታየው። ዩቱብ በቲቪ መታየት ያያሉ። አሁን በቃ ቤተሰብ የተጠቋቀመ እናቷንም አንገቷን ማስደፋት ይፈልጋሉ፣ እህቶቿም እንደዛ። ምክንያቱም እሱ ሙስሊም ነው እሷ ክርስቲያን ነው፣ እንዴት ነው የሚሆነው እያሉ ያባላሉ ማለት ነው። የቡና መጠጫ ነው ሰው የሚያደርጉት። ደግሞ ለእኛ ለሀበሻ ነው፣ ሀበሻ ድሮም ቅንቅን ነው። አንድ ሰው ተደስቶ ወይ ለብሶ ወይ ሰርቶ ሲያልፍለት አይወድም። የቅናት መንፈስ ወጋውት የተወጋ ይሁን አቦ። እኔ እኮ ግርም ያለኝ እኮ እነዚህ ከካሞች እኮ አሁን እዚያ commentary እየገቡ የሚታከኩት ፍቅርዬ ጎበዝ ነች ጀግና ነች ብሎ ሲያሽቃብጡ ያስቀብጣሉ። እሷ ደህና ነገር ስትሰራ አቤት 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 ያዙ ልቀቁኝ። ቪዲዮ የሚሰሩት እነሱ ቲክቶክ ስር ዩቱብ ስር የሆነ ነገር ሲፈጠር ደግሞ ጭንቅላት ላይ ቆመው የሚከረክሙት እነሱ። እኔ በጣም ነው የሚገርመኝ ህይወት እንዴት ምን አይነት ህይወት እንዳለ በዚህ ምድር ላይ ማለት ነው። እዛ comment ስር የሚጽፉት ልጆች ከ100% 90 ምናምኑ ኢትዮጵያ ያለው ወይ 5 ወይ 10% ቢሆን ነው። ሌላው በየአረብ ሀገሩ ያለ እዚህ እከኩን እያከከ እዛ commentary ይገባሉ። በቃ commentary እየገቡ አራቸውን ያራሉ ማለት ነው።
የሰው ስሜት ይሰብራሉ። ከዛ ቤተሰብ እዛ comment ያያል እየሄደ እናቱን ወይ እህቱን ወይ እሷን ቁም ስቅላቸውን ያሳያሉ። እኔ እኮ የሰው ልጅ ሰርቶ መኖር አይችልም እንዴ? ይሄ እኮ እዚህ ሚዲያ ነው እኮ ዩቲዩብ ሰው company ነው እንጂ የሚከፍለው ሰው አይደለም። ይሄን ዩቲዩብ ሰው ቢከፍለው፣ አብይ አህመድ ቢከፍለው ኢትዮጵያ ላይ ያሉት ዩቲዩበሮች ማለት ነው ይተናነቃሉ። ከምሬ ነው የምላችሁ፣ በቀን ነው የሚተናነቁት፣ ይገዳደላሉ። የኔ በለጠ የኔ አነሰ እያለ ግን ደግሞ የሚከፍለው company ነው፣ ኢትዮጵያ አይደለም። በጣም ነው የሚገርመኝ እኔ በጣም የሰው ቅናት፣ ሰውን ሰው ሲያድግ የሚቀና ሰይጣን ነው እንጂ ሰው ነው እንጂ የወጋው ተራ። እና እንደዛም እንግዲህ ሰሞኑን ሄለን እና አላዘር ደግሞ አበዛሁ ምንድነው እጅ እጅ አለ እኮ እንዴ! What ምን እንዳደረገች አትናገርም? ያው ፍቅር ነው ያዘ ይመስለኛል፣ ፎንቃ አለበት። እሱን ደግሞ መናገር ነው። ከህይወቴ ውጪ፣ ከህይወቴ እንደዚህ አድርጊ፣ እንደዚህ ተፈጠሪ፣ እንደዚህ ተሰበሪ። ወንድ ልጅ እኮ አይታመንም። አሁን እኔ ያለሁልሽ ጓደኛሽ ነሽ፣ ጓደኛዬ ነሽ፣ መከታዬ ነሽ ብለህ ያኔ እንደዛ ስታሽቃብጥ እንደዛ ስትሆኑ ምናምን የነበረው ዛሬ ገና እሷ ምንም ባታውቅ ምንም እንግዲህ አሁን ሄለን ብታፈቅር የሆነ ነገር ታሳያለች። እውነት አፍቅርሃት ከሆነ ወዳት ከሆነ ፍቅር ይዞኛል እንደዚህ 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 ነው ብሎ መናገር ማንን ገደለው? መቼም ሰው ልጅ ጦንቃ አይደለም አይደለ እንዴ? መናገር ነው በቃ። ውስጡን ውስጡን ያለ ሰው ወይ ለሰው ወይም ደግሞ በሰው ማስነገር፣ አለበለዚያ ደግሞ መናገር እንጂ ለምንድነው እሷን የምታንገላታት? እንዴ አንዴ ፈልጌያለሁ፣ አንዴ እንደዚህ ነሽ፣ ደብሮኛል፣ ገለመኔ ነው እንዳላይሽ ከህይወቴ ውጪ ሂጂልኝ ምናምን ምናምን። ምንድነው? ድሮም ኖራለች እኮ እሷ። ሰው ልጅ እኮ ሰው ልጅ አይደለም የሚያኖረው፣ ያው ጓደኛ ነን በሚለው ነው እንጂ እሷ ሰው አይደለም የሚያኖረው። ሰው ልጅን በነገራችን ላይ የሚያኖረው ፈጣሪ ነው። ሰው ልጅ ሰው ልጅን አምኖ ወይም መከታ ነው ወይ የሆነ ነገር ነው ጋሻዬ ነው ከጓደኛ አለኝ ብሎ መታመን ወይም ደግሞ ማመን ቀረ እኮ፣ ድሮ ቀረ እሱ። የሰው ልጅ አሁን አብረው እየበሉ አሁን ካጂ ነውና አንተም እንደዛ ስታስቀብጥ እንደዛ ስታስካኩ የነበረው ዛሬ ምን ተገኝቶ ነው? ምን ወርዶብህ ነው? የሚለው እኔ ራሱ ጥያቄ የፈጠረብኝ በነገራችን ላይ ቤተሰብ ከምሬ ነው የምላችሁ እና ይገርማል። ያው ብዙም ስላልሆንኩ ኢትዮጵያ ስለማይመቸኝ busy ስለሆንኩኝ በጣም ነው የገረመኝ። እኔ ሰው ልጅ ከሆነ ነገር ሲፈልግ ወይም መናገር በቃ እሷ ማየት ካልቻለች ወይም መረዳት ካልቻለች በግልጹ መናገር ነው። የውስጡን ተወደዳት ያው ወዶት ያው ፎንቃ ገብቶለት ነው። ነገር ግን የሰው ልጅ እንደዚህ ማንከራተት የለበትም። ሲደብረኝ ሰው ማግኘት አይፈልግም ምናምን ተው አንተ አውሬ ነህ እንዴ? ፈላ አንተ እኮ ትልቅ ሰው ነህ። ማስተዋል የምትችል ሰው ነህ። እሷ ራሷ ስንት ችግር ያለባት ልጅ ነች። በዚህ ስትለቀው ልክ እሷና ፍሳና ፍቅር በዚህ ሲለቀቁ በዚህ ሲወጡ በዚህ ሌላ ችግር ስለሚያጣፋ የሰው ልጅ እንደዚህ ማንገላታት fair አይደለም። ከምር በጣም ነው የሚደብረው። ከአላዘር ደግሞ እንደዚህ አይነት ነገር አይጠበቅም። ምክንያቱም የምታውቅ ነው፣ ሰው የምትመክር ነው፣ show ያለህ ነው። እና እንደዚህ መሆን አልነበረብህም። ምክንያቱም የሰው ልጅ እንደዚህ ማንቋሸሽ እንደዚህ አይ ነገሩ ከባድ እኮ ነው። ምክንያቱም ለምን መሰላችሁ አንድ ላይ ስትሆኑ ምናምን አይን ሲበዛ ምናምን በቃ ሰው አይን ውስጥ ስትገቡ ሰይጣን ነው በመሃል የሚገባውና አሁን እየተጫወተባቸው ያለው እሱ ላይ እየተጫወተ ያለው ሰይጣን ነው። እና ውድ ቤተሰቦቼ ቪዲዮ like፣ subscribe አድርጉልኝ እስኪ። እኔ ጠፍቻለሁ አይኖ አውቃለሁ። እና ውዶቼ like፣ subscribe አድርጉና አበረታቱኝ። ውዶቼ የኔ ውድ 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 ምርጥ ምርጥ family ዎች ማለት ነው። እንደዛውም ፍቅርዬ ፈንቲያ family ዎች ፍቅርዬ like፣ subscribe እያረጋችሁ ቻናሏ ዘጭ ብሏል።
እና እኔ በጣም ነው ማለት ገረመኝ። እኔ እንዴት ሰው ልጅ ድሮ የቀረውን ባል እናጋባችሁ ምናምን እናጋባችሁ፣ እኔ prank አይመስለኝም፣ ነገር ግን real ይመስለኛል ነገሩ። አላዘርም እውነት ይሁን ውሸት ይሁን አላውቅም፣ ብቻ እየተጫወተ ነው ድራማ ሰውና ከሰው የማይጠበቅ እያደረገ ነው። በነገራችን ላይ ግን በጣም ከባድ ነው። እና ውዶቼ ፍቅሮቼ bye ስወዳችሁ።